በዚህ ዓለም ማዳመጥን የመሰለ ኃይልን የሚሰጥ ነገር የለም። ለምን ያላችሁኝ እንደሆነ ብዙ ስታዳምጥ ብዙ ስለማታወራ ስህተትን አትሰራም። ብዙ ስታዳምጥ ሳታስበው ብዙ እያወክ ነው። ሰዎችን በተመስጦ ስታዳምጣቸው እንደምታከብራቸው ስለሚያስቡ ካንተ ጋር እንደመሆን የሚያስደስታቸው ነገር የለም። በተለይ ሴቶች ለሚያዳምጣቸው ወንድ ትልቅ ቦታን ይሰጣሉ። ሁሉንም አድምጠ በመጨረሻ የምትናገር ከሆነ ያንተ ሀሳብ የማሸነፍ እድሉ ሰፊ ነው። ወዳጄ ምንም ቢሆን ምን አይጎዳህምና አሪፍ አድማጩን። ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ አሪፍ አሪፍ ትምህርቶችን ቀንጨብ ቀንጨብ አድርጌ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ምንም ነገር ለሰዎች ስትሰጧቸው በምትኩ ሌላ ነገር አትጠብቁ። ምላሽ የምትጠብቁ ከሆነ ግን ልባችሁ ይወልቃል። አመሰግንሃለሁ ማለት ሲገባችሁ አገኘሃለሁ በሚሉ ሰዎች ስሜታችሁ ይጎዳል። መልካም ካደረጋችሁለት ሰው መልካምነትን የምትጠብቁ ከሆነ ይህ መልካምነት ሳይሆን ነጋዴነት ነው። ፍቅር ሰጥቶ መቀበል አይደለም፣ ፍቅር ሰጥቶ መተው ነው። የምንጠብቀው ከሰው ሳይሆን ከፈጣሪያችን ነው። እኛ የምንረዳው ሰው፣ እኛ የምንረዳው ሰው እኛን የሚጎዳን ሰው ሊሆን ይችላል። በአንጻሩም እኛ ምንም ያላደረግንለት ሰው ምናልባትም የጎዳነው ሰው ፈጣሪ ብዙ ነገር እንዲያደርግልን ሊያደርገው ይችላል። እርግጥ ነው የተፈጥሮ ሕግ የሰጡትን መቀበል የዘሩትን ማጨድ ነው። ነገር ግን የኛ ኃላፊነት መስጠትን ወይም መዝራት ብቻ ነው። ከማን እንዴትና መቼ እንደምናጭድ ወይም ተመልሶ እንደሚመጣ አናውቆም። ይህንን የሚያውቀው ፈጣሪያችን እግዚአብሔር ብቻ ነው። መጠንቀቅ አለብን። የምንረዳው ሰው የሚጎዳን ሰው ሲሆን መበሳጨት ጥሩ አይደለም። ሰው መርዳት ከንቱ ነው ብሎ በመጥፎ ሰዎች ምክንያት ጥሩ ሰው መሆንን ማቆም ጉዳቱ ለራስ ነው። ደስተኛ የሚያደርገው ለሰው ሰጥቶ ከፈጣሪ በእምነት መጠበቅ ነው። እንግዲህ ሁላችንም በምናደርገው ነገሮች በሙሉ ከፈጣሪ ምላሾችን መጠበቅ እንጂ ከሰዎች መልስን መጠበቅ እንደማይገባን ያስረዳናል ማለት ነው። ወደ ቀጣዩ ትምህርት ውሰዳችሁ። ሰውን ሳይሆን እውነትን እንከተል። መንጋውን መከተል ስህተት ላይሆን ይችላል። በጭፍን መንጋውን መከተል ግን ስህተት ነው። አንድ ነገር ብዙ ሰው ያደርገዋል ማለት የፈጣሪ ሕግ ነው ማለት አይደለም። እንዲሁም ብዙ ሰው የሚያደርገው ነገር ብዙ ጊዜ ስህተት ነው ማለት አይደለም። መከተል የሚገባን ሰዎችን ሳይሆን እውነትን ነው። እውነትን የያዘ ሰው ለብቻው ቢቆምም አሸናፊ ነው። ብዙ ጊዜ ግን አብዛኞቻችን ከእውነት ጋር ለመቆም ወኔ የለንም። ለብቻችን በትክክለኛው አቅጣጫ ከመሄድ ይልቅ ስህተት እንደሆነ እያወቅንም ቢሆን ብዙ ሰዎች በሚሄዱበት የተሳሳተ ጎዳና መሄድን እንመርጣለን። ሰዎች በእውነት እንጂ እውነት በሰዎች ልትለካ አትችልም። ይህ ዓለምን በአሁኑ ሰዓት ዘርና ቆዳ ሳይለይ በአንድነት ያስነቀላት international እብደት ነው። እንደ ሰው ልጅ ፍጥረት አንድ ላይ ጠፍተናል። ወደ ልባችን በመመለስ የፈጣሪን ሕግ በማስቀደም ከዚህ እብደት መውጣት ይጠበቅብናል። ፈጣሪ ራሱ እውነት ነው። ወደ ፈጣሪ የሚቀርብ ወደ እውነት ይቀርባል፣ ከእርሱ የሚርቅ ከእውነት ይርቃል። ብዙ ሰዎችና ዓለም የምትለውን በማድመጥ አንዱ ፈጣሪ የሚለውን ማድመጥ አይሻልም ወይ? እንግዲህ ፈጣሪያችንን ባለንበት ሁሉ ማድመጥና ሕግጋቱን መጠበቅ ይገባናል ማለት ነው። ወደ ፈጣሪ ስትቀርብ ከዓለም መራቅ አለብህ። በጊዜ ነገሮች መመካት ማቆም አለብህ። ፈጣሪን የምትፈልገው ለዓለማዊ ስኬት ብቻ ነው ወይ? ገንዘብ እንዲሰጥ፣ ዝነኛ እንዲያደርግ፣ ትዳርን እንዲያሰምርልህ፣ በምድር የሚያስፈልግን ሁሉ እንዲያሟላልህ ብቻ ነው ወይ? እነዚህ ነገሮች ከፈጣሪ ዘንድ መጠበቅህና መጠየቅ ችግር የለውም። እርሱ በመጠየቅህም ቅር አይለውም። ችግሩ የቱንም ያህል ዓለማዊ ስኬት ብትጎናጸፍ ዘላለማዊ እረፍት አይሆንህም። እንዲሁም በጊዜያዊ ሂደት ሁሉም ነገር ያስጠላሃል። ከንቱ እንደሆነ ሲገባ ወደ ጭንቀትና ትርጉም ወደ ማጣት ይወስድሃል።
ከዛ ይልቅ ፈጣሪን ራሱን ብትፈልግስ? የፈጣሪን ሕግጋት በመተግበር ብቻ የሚገኘውን ደስታና ሰላም ብታስቀድምስ? በሄድክበት ሁሉ ከምንም ነገር በፊት የምታስቀድመው ቢሆንስ? አሁን ፈጣሪ በዓለም የሚያስፈልግን አያውቅም ወይ? ምን መብላትና መልበስ እንዳለብህ፣ ማንን ማግባትና መቼ መውለድ እንዳለብህ እርሱ ራሱ አያውቅም ወይ? ደግሞ ሳይሰጥህም ወይ? አሁን አመለካከትን ቀይረው። እንደ ብዙ ሰዎች ፈጣሪ ለቁሳዊ ስኬት ብቻ አትፈልገው። ስታስቀድመው ዓለም ሞኝ ይበል፣ ማን ሞኝ እንደሆነ ሞት ሲመጣ ይታወቃል። አረ ከዛም በፊት በዕለት ተዕለት ኑሯችን በሚኖረን የብርሃን ደስታ ህይወት ይታወቃል። አዳሜ በሚፈርሰው ዓለም የገነባው ሀብት ሲሰበሰብ የማይፈርሰው ፈጣሪ ነፃ ያወጣሃል። ዓለማዊ ስኬት ምንም ይሁን ምን የፈጠረን አምላክ እግዚአብሔርን ዘወትር ጧት ማታ ተንበርክካ አመስግነው። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ትምህርቶች እነዚህን ይመስላሉ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።